Bible Covenant College የእግዚአብሔርን ቃል በግልጽነት መማር ይፈልጋሉ? በቃሉ ውስጥ ያለውን ጸጋና ቅባትስ መካፈል ይፈልጋሉ? በነፍሶ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ማግኘት ቢፈልጉ Bible Covenant College ን ምርጫዎ ያድርጉ። ኮሌጃችን በዲፕሎማ ለ1 ዓመት፣ በዲግሪ ለ3 ዓመት የሚቆይ መርሃ ግብር አዘጋጅቶ ተማሪዎችን መቀበል መጀመሩን በታላቅ ደስታ ያሳውቃል። ይህን ያውቃሉ? በኮሌጃችን የእውነትን እውቀት ማግኘት ብቻ ሳይሆን ጊዜውንም ይቆጥባሉ። የመማር ዕድሎችን ሰፊ ለማድረግም ክፍያችን ላይ ታላቅ ቅናሽ አድርገናል። ይምጡና ይመዝገቡ። በኮሌጃችን Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ የመጽሐፍ ቅዱስ አጠናን ዘዴ፣ የአዲስና የብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች፣ መለኮታዊ ጤንነትና ሌሎችም ይሰጣሉ። አድራሻችን ባልቻ ሆስፒታል ከፍ ብሎ ሶሊያና ህንጻ አጠገብ ሚራክል ቤተክርስቲያን ያለበት ህንፃ ውስጥ Bible Covenant College።
ሰላም የተወደዳችሁ ተመልካቾቻችን፣ ይህ ዘወትር ማክሰኞ ከ4 ሰዓት እስከ 4 ሰዓት ከ30 በሚራክል ቤተክርስቲያን እየተዘጋጀ የሚቀርብላችሁ የሚራክል ቲቪ ነው። በዚህ ቲቪ ውስጥ የተለያዩ ትምህርቶችን፣ መልእክቶችን፣ ውይይቶችን ያገኛሉ። እነዚህንም መልእክቶች ማግኘት ከፈለጉ በሌላ አማራጭ ደግሞ በ YouTube ቻናላችን እንዲሁም ደግሞ በፌስቡክ ቻናላችን ላይ መከታተል ይችላሉ። ዛሬ ደግሞ የት መሄድ ይፈልጋሉ በሚል ርዕስ የእግዚአብሔርን ቃል ይዤላችሁ መጥቻለሁ። የት መሄድ እንዳለብን መጽሐፍ ቅዱስ የሚያስተምረን የራሱ የሆነ መሪ አለው። ብዙ ጊዜ መሄድ የምንፈልገው ቦታ አለ። ወደዛ መሄድ ለምንፈልገው ቦታ ግን ትክክለኛውን መንገድ ካልያዝን እዛ ቦታ ላይ ልንደርስ አንችልም። ዛሬ እንዲህ ወዴት መሄድ እንችላለን? ወዴት መሄድ እንፈልጋለን? ውስጣችን ምን ይታየናል? ለዛ ደግሞ መንገዱ ምንድን ነው የሚለውን ከእግዚአብሔር ቃል እንመለከታለን። መጽሐፍ ቅዱስ ላይ እንግዲህ ስንመለከት እንዲህ ብሎ ይናገራል። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ሕይወትን ሊወድ መልካሙን ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችንም ተንኮል ከመናገር ይከልክል ይላል። ሕይወትን የሚወድ መልካሙን ቀኖች ሊያይ የሚወድ ሰው ቢኖር ይላል። ስለዚህ ሕይወትንና መልካም ቀኖች፣ ከፊታችን መልካም ቀን የምንፈልግ፣ ከፊታችን መልካም ሕይወት የምንፈልግ ከሆነ የዛ መንገድ ላይ የሚያደርሰን መንገዱ ምላሱን ከክፉ ከንፈሮችንም ተንኮል ከመናገር ይከልክል ይላል። በሌላ አባባል ምን ማለት ነው? አንደበታችን ወደምንፈልገው መንገድ ሊወስደን እንደሚችለው፣ ወደምንፈልገው አቅጣጫ አንደበታችን እንደሚወስደን መጽሐፍ ቅዱስ ላይ ይናገረናል። ስለዚህ ለምንሄድበት መንገድ መሪው አንደበታችን ላይ ነው። ያዕቆብ ላይም ሲናገር እንደዚህ ብሎ ይናገራል። ያዕቆብ ምዕራፍ 3 ከቁጥር 2 እስከ 10 ድረስ ያለውን አነብላችኋለሁ። ሁላችን በብዙ ነገር እንሰናከላለን። በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ሊገታ የሚችል ፍጹም ሰው ነው ይላል። እነሆ ፈረሶች ይታዘዙልን፣ ልጓም በአፋቸው ውስጥ እናስገባለን፣ ስጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ንፋስ ቢነዱ የመሪው ፍቃድ ወደሚወስደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ እያለ ይናገራል። ከዛ አልፎ ቁጥር 8 ላይ ነገር ግን አንደበትን ሊገራ ማንም ሰው አይችልም፣ የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱ ጌታ አብን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩ ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉን? ወንድሞች ሆይ ይህ ሊሆን አይገባም እያለ ይናገራል። እንግዲህ እዚህ ጋር ስንመለከት መርከቦች ይታዘዙልን ዘንድ እያለ ይናገራል። መርከቦች እንዲታዘዙልን አንድ ነገር ልናደርግ ያስፈልገናል። ያ ምንድን ነው? የመርከቡን መሪ ወደምንፈልገው አቅጣጫ ከመራ ነው መርከቡ የምንፈልገው ቦታ ላይ ሊወስደን እንደሚችል፣ መሪውን ካላስተካከልን ደግሞ ወደምንፈልገው ቦታ ላይ መርከቡ ሊያደርሰን እንደማይችል እዚህ ቦታ ላይ ይናገራል። እንዲሁም ደግሞ ስለ ፈረስ ሲናገር ፈረስ አፉ ላይ ሉጋም ካላረግን፣ ያ ሉጋሙ ላይ አርገን ወደምንፈልገው መውሰድ ካልቻልን እሱ ወደሚፈልገው ሊወስደን እንደሚችል ወይም የምንፈልገው አቅጣጫ ላይ መጓዝ እንደምንችል እንደ ምሳሌ አድርጎ ይናገራል። ስለዚህ ለሰው ልጅ ወደሚፈልገው ቦታ ላይ ደግሞ መሄድ ከፈለገ አንደበቱ መሪው እንደሆነ በዚህ ስፍራ ላይ እናያለን። አንደበትን መምራት የሚችል ሰው እጅግ አስቸጋሪ እንደሆነ ይናገራል። አንደበቱን የሚገዛ ግን እሱ ፍጹም ሰው እንደሆነ ይናገራል። ምክንያቱም አንደበትን መግዛት ማለት ወደምንፈልገው ቦታ ላይ ለመድረስ፣ ወደምንፈልገው ዓላማ ላይ ለመግባት አንደበታችን እጅግ ወሳኝ ነገር ነው። ብዙ ጊዜ ሰዎች ሲናገሩ ለንግግራቸው፣ ለአንደበታቸው ያን ያህል አይጨነቁም። ምክንያቱም የሚያስቡት ምንድን ነው? እኔ ልቤ ይሄ አይደለም፣ አንደበቴ ነው እንጂ ልቤ ይሄ አይደለም። አንድ ነገር መመልከት እንችላለን። አንደበትና ልብ ማለት ተያያዥነት አላቸው። በአንደበታችን የምንናገራቸው ነገሮች ከቆይታ በኋላ ልባችን ላይ የመቀረጽ አቅም አላቸው። ምን ይላል? አንደበት እንደ ፈጣን ጸሐፊ ብዕር ነው ይላል። በአንደበታችን የምንናገረው ነገር ልባችን ላይ እንደሚጻፍ እንመለከታለን። የምናወራው ነገር ልባችን ላይ ይመጣል። ልባችን ላይ ደግሞ ያለ ነገር ደግሞ ሲወጣ በአንደበታችን ላይ ይገለጣል። ስለዚህ ነው ዳዊት ሲናገር የአፌ ቃልና አለ የልቤ ሐሳብ በፊት ያማረ ይሁንልኝ አለ። የአፍ ቃልና የልብ ሐሳብ አንድ ላይ በሚሆንበት ጊዜ ያ ንግግር የሚሰራ ንግግር ይሆናል። ያ ንግግር ኃይል ያለው ንግግር ይሆናል። ያ ንግግር የእኛን የወደፊት እጣችንን የሚወስን ንግግር ይሆናል። አንደበትና ልባችን ጥሩም ሆነ መጥፎ የምንናገረው ንግግር የእኛን የወደፊት እጣችንን የሚወስን ሊሆን ስለሚችል አንደበታችንን ልናስተካክል ያስፈልገናል። የሚናገር እንደ እግዚአብሔር ቃል ይናገር ይላል። ይህን ስንመለከት አንደበታችን መልካም ሰው፣ ጥሩ ሰው ብቻ እንድንሆን ሳይሆን የተሻለ ደግሞ ከዛም ያለፈ መልካም ነገር ከኛ እንዲወጣ፣ ሕይወት እንዲወጣ፣ የሚፈጠሩ መልካም ነገሮች በሕይወታችን ላይ እንዲኖሩ መጽሐፍ ቅዱስ ሲናገር የከንፈርን ፍሬ እፈጥራለሁ ይላል። የከንፈርን ፍሬ እፈጥራለሁ። ስለዚህ ምን እንዲፈጠርልን እንፈልጋለን? እግዚአብሔር ለእኛ ለንግግራችን መልስ ይሰጠናል። ስለዚህ እግዚአብሔር የትኛውን ይፍጠርልን? ለየትኛው ንግግራችን መልስ ይስጥልን? ስለዚህ በአንደበታችን ውድቀት የምንናገር ከሆነ፣ ሽንፈት የምንናገር ከሆነ፣ ተስፋ መቁረጥ የምንናገር ከሆነ፣ ያ አዎንታዊ ያልሆኑ ንግግሮች በሙሉ በሕይወታችን ላይ አሉታዊ ተጽዕኖውን እየፈጠሩብን ይመጣሉ። ግን በአንደበታችን መልካም ነገር የምንናገር ከሆነ ስለ እኛ መጽሐፍ ቅዱስ ሲናገር ምን ይላል? ደካማው እኔ ብርቱ ነኝ ይበል ይላል። ደካማ ሰው ካለ ድካሙን ይናገር አይልም። ደካማው እኔ ብርቱ ነኝ ይበል ይላል። ምክንያቱም ብዙ ጊዜ ስለ አንደበት ስንናገር ወይም ስለ አንደበት ስንሰማ እኔ ልቤ ውስጥ የሚሰማኝ ነገር ጥሩ አይደለም፣ የተሻለ አይደለም፣ ተስፋ እየታየኝ አይደለም፣ እንዴት ብዬ ነው ጥሩ የምናገረው? ወይም በሌላ አባባል ውስጤ ጥሩ ሳይሰማኝ ጥሩ ብናገር እየዋሸሁስ አይደለምን የሚል ሀሳብ ሁሉ በሕይወታችን ይመጣል። ስለዚህ ሰዎች ለሚናገሩት ነገር አለመጠንቀቅ ጋም ይደርሳሉ። ግን ደካማው እኔ ብርቱ ነኝ ይበል ካለ መጽሐፍ ቅዱስ ፈቅዶልናል። ምን እንድንናገር? ደካማው ድካሙ እንዲናገር ሳይሆን ደካማው ብርታቱን እንዲናገር። ያም ብርታት ከየትም የመጣ አይደለም። ለእኛ ብርታቱን ይናገር ሲል፣ ብርቱ ነኝ ይበል ሲል የእግዚአብሔር ቃል እኮ ስለኛ ያለልን ነገር አለ። የእግዚአብሔር ቃል ያለልንን ነገር ደግመን ያንኑ መናገር ነው። ስለዚህ መጽሐፍ ቅዱስ ሲናገር በነገር ሁሉ በእውቀት ሁሉ በእርሱ ባለጠጎች ተደርጋችኋል ይላል። ስለዚህ እኛ አላዋቂ ነኝ፣ እውቀት የለኝም፣ እኔ ደካማ ነኝ የምንል ከሆነ ከእግዚአብሔር ቃል በተጣረሰ መልኩ እውነትን እያወጅን ነው፣ እየተናገርን ነው ማለት ነው። ስለዚህ እኛ በነገር ሁሉ በእውቀት ሁሉ በእርሱ ባለጠጋ ተደርጋችኋል ከተባለ በነገር ሁሉ እኔ አዋቂ ነኝ፣ እውቀትን እግዚአብሔር ሰጥቶኛል፣ እኔ ክርስቶስ ኢየሱስ አይምሮ አለኝ። መጽሐፍ ቅዱስ የክርስቶስ ኢየሱስ አይምሮ አላችሁ ብሎ ስለሚል ታዲያ ያንን መናገር እኮ እንችላለን። እኔ የክርስቶስ ኢየሱስ አይምሮ አለኝ ብንል እየዋሸን አይደለም። የእግዚአብሔር ቃል የተጻፈልንን እውነተኛ ስለኛ የተባለልንን ከሁኔታዎች የመጣ፣ ከድካም የመጣ፣ ከሌላ ምንጭ የመጣ ሳይሆን ከእግዚአብሔር ምንጭ የመጣልንን ነገር እየተናገረን ነው። ስለዚህ ደስ ብሎን እግዚአብሔር ያለንን ልናውጅ ያስፈልገናል። ስለዚህ ብርቱ ነኝ፣ እኔ ጤናማ ነኝ። መጽሐፍ ቅዱስ ላይ በመገረፉ ቁስል ተፈውሳችኋል ይላል። የህመም ስሜት ሊሰማን ይችላል። ስለዚህ ደካማው እኔ ብርቱ ነኝ ይበል ስለሚል አሁን የሚሰማንን የህመም ስሜት ሳይሆን ማውራት ያለብን ጤንነትን ልናውጅ ያስፈልገናል። እኔ በመገረፉ ቁስል ተፈውሻለሁ፣ በእኔ ላይ በሽታ በፍጹም ሊቀመጥ አይችልም። እኔ እግዚአብሔር ቤተ መቅደስ ነኝ፣ ጤንነት በመስቀል ላይ ተሰርቶልኛል፣ እኔ ተፈውሻለሁ ብለን የእግዚአብሔርን ቃል እንናገራለን። ያ ነው እኮ የሚናገር እንደ እግዚአብሔር ቃል ይናገር የተባለው ስሜቱን፣ ሁኔታውን፣ የሚሰማውን አሁን ያለበትን ተግዳሮት ሳይሆን እግዚአብሔር ቃል የሚለውን ይናገርን የተባለው። ስለዚህ እግዚአብሔር ቃል ደግሞ ተፈውሳቸዋል ካለ ፈውሳችንን ለመናገር፣ ጤንነታችንን ለመናገር መድከም የለብንም። እውነቱም ያ ነው። እውነቱም ያ ነው፣ የሚሰራብንም ያ ነው። ምናልባት መጀመሪያ ጊዜ እያመመን ተፈውሻለሁ ብለን ስናወራ ያ ህመሙ እኛ ጋር ሆኖ ሊሰማን ይችላል። ግን ደጋግመን ስንናገረው ግን ውስጣችን ላይ፣ አንደበታችን፣ ልባችን ላይ ይቀርጸዋል። በውስጣችን ይቀመጣል። ያ በውስጣችን የተቀመጠው ነገር ደግሞ ለነገ ለእምነት ለሚወጣ ነገር፣ ነገ ከልባችን ለሚወጣው ነገር፣ ሰው ከልቡ የሞላውን አፉ ይናገር ስለ ልባችን ላይ ይሞላልናል ማለት ነው። ስለዚህ የእግዚአብሔርን ቃል ያንን አስበን፣ ያንን ተናግረን፣ ያንን ስናውጅ በሕይወታችን ላይ ቃሉ ጤንነትን መስራት ይፈልጋል። ስለዚህ የከንፈርን ፍሬ እፈጥራለሁ ሲል የሚፈጥርልን ይሄንን ነው ማለት ነው። ምንን ይፈጥርልናል? ጤንነትን ይፈጥርልናል። ስኬትን ይፈጥርልናል። ተስፋ መቁረጥ ውስጥ ካላችሁ ዛሬ በዚህ አዲስ ነገር፣ አዲስ ህይወት ጅማሬ የምትፈልጉ ከሆነ ዛሬ መናገር ያለባችሁ ድክመትን ሳይሆን፣ የሚሰማችሁን ሳይሆን እግዚአብሔር ሊያደርግላችሁ ያሰበ ነገር ምን አለ? እግዚአብሔር ምን እያሰበልን ነው? ምን እየልልን ነው? ስለዚህ ያንን ማውራት እንችላለን። እግዚአብሔር የሚል በዚህ ዓመት የተሻለ ነገር ይሆንልኛል፣ በዚህ ዓመት ራስ እንጂ ጅራት አልሆንም፣ በዚህ ዓመት እኔ በላይ እንጂ በታች አልሆንም፣ በዚህ ዓመት ያቀድኳቸው ፕላን እቅዶች ሁሉ ይፈጸማሉ እንጂ ወደኋላ አይሉም። በየትኛውም ተግዳሮት፣ በገንዘብ ማጣት ቢሆን፣ በአቅም ማጣት ቢሆን፣ በሰዎች ማጣት ቢሆን ሊቆም አይችልም። የኔ ነገር አይቆምም። እግዚአብሔር የተናገረኝ ነገር ይሰራል። እግዚአብሔር ያግዘኛል። እንዲህ ይላል እኮ መጽሐፍ ቅዱስ ሲናገር፣ አልፈራም፣ ሰው ምን ያደርገኛል እንላለን ይላል። አልፈራም፣ ሰው ምን ያደርገኛል እንላለን። እኛም አሁን አንፈራም፣ እግዚአብሔር ይረዳኛል። ሰው ምን ያደርገኛል? እግዚአብሔር ያግዘኛል። ሁኔታዎች ምን ያደርጉኛል? አልፈራም፣ እግዚአብሔር ያግዘኛል። መልካምን ነገር እናገራለሁ። እግዚአብሔር የተናገረኝን ነገር እናገራለሁ፣ ያም ይሆንልኛል ብለን እንናገራለን። ስለዚህ አለመፍራታችንን ልናውጅ ያስፈልገናል። እግዚአብሔርን ቃል ልናውጅ ያስፈልገናል። ውስጣችን የሚሰማንን ሳይሆን እግዚአብሔር የሚለንን ነገር ልናውጅ ያስፈልገናል። እግዚአብሔር ደካማ ናቸው አላለንም። እግዚአብሔር አትረቡም አላለንም። እግዚአብሔር አትጠቅሙም አላለንም። አትጠቅሙም ያለን ሌላ የሰማነው ምንጭ ስላለ ነው። ከእግዚአብሔር ውጪ የሆነ ምንጭን ስለሰማን ነው። እንዲህ ብሎ መጽሐፍ ቅዱስ ላይ ይናገራል። ለባሪያ ጆሮህን አትስጥ እንዳይሰድብህ ይላል። ምን እያለ ነው ያለው? እግዚአብሔር አባታችን ነው። ለአባታችን ጆሮአችንን ብንሰጠው መልካም ነገር ይነግረናል። ግን ለዓለም ጆሮአችንን ብንሰጥ፣ ለውድቀት ጆሮአችንን ብንሰጥ፣ ለእኛ ጥሩ በማያስቡ ጥሩ በማይናገሩ ሰዎች ጆሮአችንን ብንሰጥ ስድብን ልንጠግብ እንችላለን። ስለዚህ የኛ የሰጠነው ጆሮ ለዛ ስለሆነ ነው። ዛሬ ግን ለእግዚአብሔር ቃል ጆሮአችንን እንሰጣለን። እግዚአብሔር ቃል ሚለንን እኛም ደግመን ያንኑ እንለዋለን። የእግዚአብሔርን ቃል ደግመን በአፋችን ስንናገረው እግዚአብሔር ቃል በእኛም ሕይወት ላይ መስራት ይጀምራል። ለምን? እግዚአብሔር የሰው ፊትን አይቶ አያዳላም ይላል። ስለዚህ እግዚአብሔር የሰው ፊትን አይቶ ስለማያዳላ እግዚአብሔር ሊፈጥርልን ያሰበውን የወደፊታችን መልካሙን ቀኖችን እንናገራለን። በእኔ ላይ ድካም አይሰለጥንም። በእኔ ላይ ውድቀት አይሰለጥንም። በእኔ ላይ ብርታት ይሰለጥናል። በእኔ ላይ መልካም ነገር ይሰለጥናል። በዚህ ዘመን እያበብኩ እየደመኩ እሄዳለሁ። እኔ አሸናፊ ነኝ እንጂ ተሸናፊ አይደለሁም። የበላይ እንጂ የበታች አይደለሁም። ራስ እንጂ ጅራት አይደለሁም እያልን ቃሉ የሚለንን ልንናገር ያስፈልጋል። እግዚአብሔር ደግሞ ከኛ ጋር ሆኖ ሊያግዘን አብሮን አለ። እግዚአብሔር ይመስገን። እግዚአብሔር በነገር ሁሉ የኛ አጋዥ ነው። እግዚአብሔር በነገር ሁሉ ከኛ ጋር ያለ አምላክ ነው። ስለዚህ መጽሐፍ ቅዱስ ላይ ሲናገር እንዲህ ብሎ ይናገራል። በማቴዎስ ምዕራፍ 18 ቁጥር 21 ላይ ነው። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትን ፍሬዋን ይበላሉ ይላል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትን ፍሬዋን ይበላሉ። ስለዚህ ሞት ያለው ምላስ ላይ ነው። ሕይወት ያለው ምላስ ላይ ነው።
ጤንነት ያለው ምላስ ላይ ነው። በረከት ያለው ምላስ ላይ ነው። ስኬት ያለው ምላስ ላይ ነው። በስራችን ማበብ ያለው ምላስ ላይ ነው። ምላሳችን ላይ። ስለዚህ የሚወዷት ፍሬዋን ይበላሉ ይላል። አንደበታችንን ከጠበቀን፣ አንደበታችንን የምንናገረውን ነገር እያመንን ከተናገረን እግዚአብሔር የተናገርነውን ነገር በሕይወታችን ላይ ሊሰራልን ይችላል ማለት ነው። መጽሐፍ ቅዱስ ላይ እንዲህ ብሎ ይናገራል። ስለ ዳዊት ጠቅሶ ጳውሎስም ድጋሚ ይሄንን ይጠቅሰዋል። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው የእምነት መንፈስ ስላለን እኛ ደግሞ እናምናለን ስለዚህም ደግሞ እንናገራለን ይላል። ስለዚህ ያመንነውን ነገር አመንኩ ስለዚህም ተናገርኩ ተብሎ ስለተጻፈ፣ ስለዚህ ጳውሎስ ከመዝሙረ ዳዊት ላይ ከዳዊት ሀሳብ ላይ ይህንን ወሰደው። ለዳዊት የተናገረው ነገር ነው። ግን ይሄ ስላለ አለ ጳውሎስም ደግሞ ምን አለ? እንዲህ ተብሎ ተጻፈ፣ እኛ ደግሞ አለ እናምናለን፣ ስለዚህ ደግሞ እንናገራለን። ስለዚህ ያመንነውን ስንል ምን ማለት ነው? አሁን እየሆነልን ያለው እኮ እምነት አያስፈልግም። አሁን እየኖርነው ላለው ነገር እኮ እምነት አያስፈልግም፣ ማየት ነው። ግን መጽሐፍ ቅዱስ በእምነት እንጂ በማየት አልመላለስም ይላል። ስለዚህ ማመን ያስፈለገው አሁን እጃችን ላይ ስለሌለ ነው። ማመን ያስፈለገው አሁን እየኖርንበት ስላልሆነ ነው።
Bible Covenant College የእግዚአብሔርን ቃል በግልጽነት መማር ይፈልጋሉ? በቃሉ ውስጥ ያለውን ጸጋና ቅባትስ መካፈል ይፈልጋሉ? በነፍሶ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ማግኘት ቢፈልጉ Bible Covenant College ን ምርጫዎ ያድርጉ። ኮሌጃችን በዲፕሎማ ለ1 ዓመት፣ በዲግሪ ለ3 ዓመት የሚቆይ መርሃ ግብር አዘጋጅቶ ተማሪዎችን መቀበል መጀመሩን በታላቅ ደስታ ያሳውቃል። ይህን ያውቃሉ? በኮሌጃችን የእውነትን እውቀት ማግኘት ብቻ ሳይሆን ጊዜውንም ይቆጥባሉ። የመማር ዕድሎችን ሰፊ ለማድረግም ክፍያችን ላይ ታላቅ ቅናሽ አድርገናል። ይምጡና ይመዝገቡ። በኮሌጃችን Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ የመጽሐፍ ቅዱስ አጠናን ዘዴ፣ የአዲስና የብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች፣ መለኮታዊ ጤንነትና ሌሎችም ይሰጣሉ። አድራሻችን ባልቻ ሆስፒታል ከፍ ብሎ ሶሊያና ህንጻ አጠገብ ሚራክል ቤተክርስቲያን ያለበት ህንፃ ውስጥ Bible Covenant College።
ስለዚህ ምንድን እያመንን ያለ ነው? ምንድን ነው ውስጣችን እየተመላለሰ ያለ ነው? ምናልባት ቤተ ክርስቲያን ስንሆን፣ ምናልባት መንፈሳዊ ነገር ስንሰማ ጥሩ ጥሩ ነገሮች ሊሰማን ይችላል። ጥሩ ጥሩ ነገር እያመንን ሊመስለን ይችላል። ግን አብዛኛውን ጊዜያችን ላይ ውስጣችን የሚሰማን ነገር ምንድን ነው? ሽንፈት ነው የሚሰማን? መልካም ነገር ነው የሚሰማን? ተግዳሮቶች ሲያጋጥሙን ምን አይነት ውስጥ ነው? በቀላሉ እንበሳጫለን፣ በቀላሉ ተስፋ እንቆርጣለን፣ በቀላሉ ፍርሃት ውስጥ እንገባለን። ግን መጽሐፍ ቅዱስ የሚለው አመንኩ ስለዚህም ተናገርኩ ነው የሚለው። ፍርሃት ራሱ ምንድን ነው? ያመንነው ነገር እንዳንናገር አንደበታችንን የሚይዘን ነገር ነው። ተናግሬ ባይሆንልኝስ፣ አውጄው ባይሆንልኝስ። አንዳንድ ጊዜ እንደውም ሰዎች ተናግረው ካልሆነላቸው ከእግዚአብሔር ጋር እንኳን የሚቀያየሙ ይመስላቸዋል። እግዚአብሔር እኮ ታማኝ አምላክ ነው። ሁሉም ማድረግ የሚችል ነው። ሰማይ ሞላዋ የእሱ ነው። በእኛ ደግሞ ስኬት ደስ ይለዋል ይላል እግዚአብሔር። በልጆቹ ብልጥግና ደስ ይለዋል ይላል። ሲሳካልን ሲሆንልን ደስ ይለዋል። ስለዚህ እግዚአብሔርን ተናግረ ነው የሚያሳፍረን አምላክ አይደለም። ጸልየን የማይመልስልን አምላክ አይደለም። ስለዚህ እንደውም እግዚአብሔር ይደሰታል። ያቺ ሴት አይታችኋል። ልጄን አድንልኝ ካለች በኋላ እኔ እኮ ለልጆች የመጣሁት ለልጆች እንጂ ለቡችሎች አይደለም ሲላት ከልጆች እኮ የተረፈውን ቡችሎች ይበላሉ አለች። ያን በመናገሩ አልተበሳጨም። በእስራኤል እንኳን እንዲህ አይነት እምነት አላገኘውም ነው ያለው። ስለዚህ ጌታን ጥብቅ አድርገን ስንይዘው፣ ጌታን ይሄ ነገር መሆን አለበት ብለን ስናስብ እግዚአብሔር በእኛ ደስ ይለዋል። ይሄ ራሱ ማለት ምን ማለት ነው? መብትን መጠየቅ እምነትን መጠየቅ ነው። መብታችን የመጣው ከእግዚአብሔር ቃል ነው። እግዚአብሔር ቃል ላይ የተባለልንን ነገር ሆኖልኛል፣ ይሆንልኛል፣ ይሄንን ነው የምናገረው ስንል እግዚአብሔር ይደሰታል። አመንኩ ስለዚህም ተናገርኩ። ስለዚህ አብ ውስጣችን ላይ የሚብላላው ነገር ሽንፈት ከሆነ ዛሬ በብርታት እንለውጠዋለን። ሁሌ የሚሰማን ነገር እግዚአብሔር ቃል እንዲሆን፣ እግዚአብሔር ሀሳብ እንዲሆን፣ እግዚአብሔር የሚለን ነገር እንዲሆን። ብዙዎች ብዙ ነገር ሊናገሩ ይችላሉ። እኛ ግን የእግዚአብሔርን ቃል፣ ብዙዎች ብዙ ነገር ተናገሩኝ አለ፣ ባሪያ ግን ቃልህን ያውጃል አለ። ብዙ ነገር ቢናገሩ፣ ብዙ ነገር ቢሉ፣ ብዙ ተስፋ የሚያስቆርጥ ነገር ቢናገሩ ባሪያ ግን ቃልን ያውጃል፣ ቃልን ያሰላስላል ይላል። ስለዚህ ዛሬ ወደ የት መሄድ እንፈልጋለን? መሄድ ለምንፈልገው መሪያችንን ማስተካከል አለብን ማለት ነው። መሪያችን ደግሞ ማን ነው ብለናል? የእግዚአብሔር ቃል ነው። ልክ መርከብ የሚደርስበት ቦታ ላይ ለመድረስ ልክ ኮምፓሱን እንደሚያስተካክለው እኛም ደግሞ ለምንደርስበት ነገር አንደበታችንን እናስተካክላለን። ብዙ ጊዜ ዛሬ ያለንባቸው ህይወቶች ትላንት ያወራናቸው የንግግራችን ውጤት ነው ይባላል። ስለዚህ ያንን እንናገራለን። ስንናገር እንደ እግዚአብሔር ቃል መሆኑን እናረጋግጣለን። ለምን ያለ ቃሉ የሆነው ነገር ሁሉ ዝም ብሎ የሰው ምኞት ነው የሚሆነው። ይህ እንደ እግዚአብሔር ቃል መሆኑን ፍላጎታችንን ከቃሉ ጋር እናያለን። ለምን እንደ ቃሌ አንዳች ነገር ብትጠይቁ አብ ያደርገዋል ስለሚል እንደ ቃሉ መሆኑን ማየት ይጠበቅብናል። ካየን በኋላ ግን ያንን በድፍረት እንናገራለን። የምንናገረው እንወጣም፣ ስንገባም፣ በመንገድ ላይ ስንሄድም በሚያስፈልገን ነገሮች ሁሉ ላይ እሱን እናውጃለን። ያወጅነው ነገር ይሆንልናል። ስለዚህ ለዛሬ ውጤታችን የትላንት ንግግራችን ከሆነ የነገ ውጤታችን እንዲያምርልን ከፈለግን የነገውን ንግግራችን ዛሬ መናገር አለብን። የነገውን ሕይወታችንን ዛሬ ልናውጅ ያስፈልገናል። እነ ጳውሎስ ያላቸው መንፈስ፣ እነ ዳዊት ያላቸው መንፈስ፣ እኛም ያው አንዱ መንፈስ ስላለን በሌላቸው ሁኔታ፣ በአስቸጋሪ ሁኔታ እነ አብርሃም አገር በሌላቸው ጊዜ የሚያስፈልጋቸው ነገር የእግዚአብሔር የተናገራቸው በእጃቸው ባልያዙት ጊዜ ግን የብዙ አሕዛብ አባት እንደሆኑ አምነው እንደተናገሩ ሕይወታቸውን በዛ እንደመሩ ስማቸውን እንኳን እስከ ማስለወጥ እንደደረሱና እግዚአብሔር ደግሞ እንዳላሳፈራቸው የተናገራቸውን ነገር በሕይወታቸው እንደፈጸመ ዛሬም እናምናለን። ያ ያመነውን ነገር እንናገራለን። ካመንን ያው ቃላችንን ስናውጅ ያው ቃላችንን ይሰራብናል ማለት ነው። ስለዚህ እነ አብርሃም የሌለውን ነገር ከተናገሩ ያንን ደግሞ የሌለውን ነገር ተናግረው ደግሞ በሕይወታቸው ላይ ከሆኑ ዕብራውያን 11 ላይ ከተመለከትን ዕብራውያን 11 ላይ በብዙ challenge ኦች ውስጥ ቢያልፉም እንኳን እግዚአብሔር ያላቸውን እያሉ እግዚአብሔርን ቃል እየሰሙ ከሄዱ እኛም ደግሞ ያንኑ እያልን እንሄዳለን። ያንኑ እየተናገርን እንሄዳለን። ስለዚህ እኛም ምሳሌያችን የሆነው ክርስቶስ ኢየሱስ ነው። ስለዚህ ጌታን እየተመለከትን የእምነታችንን ጀማሪና ፈጻሚ የሆነውን ክርስቶስን እየተመለከትን እሱ ድል አድርጎ እንደተመለሰ እያየን እኛም ደግሞ እሱን እያየን እሱ እንዳለው እሱ እንደኖረው እንኖራለን። በአሸናፊነት እንኖራለን። ራሱ ቃል ገብቶልናል። ቃሌ ከሚያልፍ አለ ሰማይና ምድር ቢያልፍ ይሻላል አለ። ስለዚህ እግዚአብሔር ቃል ከሚያልፍ ሰማይና ምድር ቢያልፍ ይሻላል ካለ፣ እኔ የከንፈራችሁን ፍሬ እፈጥራለሁ ካለ፣ እኔ የተናገራችሁትን ነገር አደርጋለሁ ካለ፣ ስለዚህ ይህን ተራራ ተነቅለ ወደ ባህር ተወርወር ብትል ይሆንልሃል ካለ፣ እኛም ደግሞ ይህንኑ ቃል ኢየሱስ ክርስቶስ ካስተማረን እኛም ደግሞ ያንኑ እንናገራለን። ማርቆስ 11:23 ላይ ልክ እንደዚሁ ነው የሚናገረው። ይህን ተራራ ተነቅለ ወደ ባህር ተወርወር ቢል ማንም ያለው ነገር እንዲደረግለት ቢያምን ይሆንለታል። ማንም ያለው ነገር እንዲደረግለት ቢያምን ይሆንለታል። ስለዚህ ምን እያልን ነው? ምን እንዲደረግልን እየፈለግን ነው? ተራራ እንኳን እኮ ቢሆን አለን። ተራራው እንኳን ተነቅለ ወደ ባህር ተወርወር ቢል ይሆንለታል አለ። ሌላ ቦታ ላይ ሾላ ይላል። ሾላው ተነቅሎ ወደ ባህር ተወርወር ብትሉት ይሆናል አለ። ዛሬ ምን እንዲነቀልልን እንፈልጋለን? ምን ከፊታችን እንዲነሳ እንፈልጋለን? ምን ከፊታችን ላይ መልካም ነገሮች እንዲመጡልን እንፈልጋለን? ስለዚህ ቢል ስለሚል ተራራው እንኳን ተነቅለ ወደ ባህር ተወርወር ቢል የሚለው ቃል አለ። ቢል ቢናገር ይሆንለታል። ስለዚህ ዛሬ እግዚአብሔር ቃል እንደሚለን እኛም እንናገራለን። ተራራ ካለ ዛሬ በጌታ በኢየሱስ ስም ተራራው ከፊታችሁ ላይ ይነሳ። አስቸጋሪ ሁኔታዎች ካሉ፣ ህመም ካለ፣ በህመም ስሜት ውስጥ ያላችሁ ካለ ዛሬ እኔም ከእናንተ ጋር ተስማምቼ እናገራለሁ። እናንተ በመገረፉ ቁስል ተፈውሳችኋል። ተራራው የለም። ተስፋ በመቁረጥና በአስቸጋሪ ሁኔታ ውስጥ ያላችሁ ካላችሁ እግዚአብሔር አብሯችሁ አለ። ጌታ ይረዳችኋል። ስለዚህ ይህ ተግዳሮት ከዚህ በኋላ በኢየሱስ ስም ከህይወታችሁ ላይ ይነሳ። በኢየሱስ ስም ከህይወታችሁ ላይ ይነቀል። ተራራው ተነቅሎ ወደ ባህር ተወርወር ቢል ይሆንለታል ስለሚል ለዚህ ዛሬም እኛ ተራራውን ነቅለን ወደ ባህር ተወርወር እንለዋለን ማለት ነው።
ተራራው ይሄዳል። ተራራው ይሄዳል። ከተናገርነው ይሄዳል። ከባድ የሚመስለን እኮ ነው ተራራ። ምናልባት ለእውነተኛ ተራራ ችግር ኖሮባቸው የተነሳላቸው ሰዎች ምስክርነት ሰምተናል። ለእኛ ግን ምናልባት ትክክለኛው ተራራ ላይሆን ይችላል ችግራችን። ለእኛ እንደ ተራራ የሆነብን አልገፋ ያለን ነገር ካለ ዛሬ አንድ ነገር እግዚአብሔር ይናገረናል። በቃላችን ይሄዳል ቢል ማንም ያለው ነገር እንዲደረግለት ቢያምን የሚለው እኮ ያለው ነገር በቃ ምለው ነገር ይሆናል፣ ምለው ነገር ይሰራል፣ ምለው ነገር ይሆናል ብሎ ቢያምን እኔ አደርገዋለሁ ይላል። እግዚአብሔር ነው የሚሰራው። ለምን መጽሐፍ ቅዱስ ላይ ሲናገር ንግግር ብቻ አይደለም የሚሰራው፣ እግዚአብሔር ነው የሚሰራው። ለምን ማርቆስ 11:23 ላይ በእግዚአብሔር እመኑ ስለሚል እግዚአብሔር ነው የሚረዳን። ግን በምንድን ነው የሚረዳን? መርህ አስቀምጦልናል። ተራራው ተነቅለ ወደ ባህር ተወርወር በማለት። ስለዚህ ዛሬ ለእኛ ተግዳሮት የሆነውን ነገር እንዲህ በሉት፣ ከኔ ላይ ተነቅለ ወደ ባህር ተወርወር። መልካም ነገሮች መምጣት ካለባቸው ልክ ተራራው እንደሄደው ሁሉ መልካሙም ነገር መምጣት አለበት። ከችግር ሁሉ ነፃ ከችግር ብቻ ነፃ መውጣት አይደለም። ችግር ነፃ መውጣት ሳይሆን ነፃ ብቻ ሳይሆን መልካም ነገርም ያስፈልገናል። መልካሙን ነገር ና ብንለው፣ መልካሙን ቀኖች ና ብንለው፣ መልካሙን መንገዳችንን ና ብንለው፣ የስኬት ህይወታችንን ብንጠራው ከኛ ጋር ይሆናል። እግዚአብሔር ይረዳናል። ስለዚህ ዛሬ ያዕቆብም እንዳለው ከአንድ አፍ በረከትና መርገም ሊወጡ ይችላሉን? ስለዚህ ከአንድ አፍ በረከትም ሊወጣ ይችላል፣ መርገምም ሊወጣ ይችላል ማለት ነው። ስለዚህ ምን ማለቱ ነው? በህይወታችን ላይ ልናወጣው የሚገባን በረከትን ብቻ ካሰብን በረከትን ብቻ ልንናገር ይገባናል ማለት ነው። ሞትን የምንናገር ከሆነ፣ ሽንፈትን የምንናገር ከሆነ ደግሞ ያ ሊወጣ ይችላል። በእርግጥ ይህ እኮ ከውሃ ሊወጣ አይችልም ማለት፣ ከአፍ ግን ሊወጣ እንደሚችል ይናገራል። ምክንያቱም እኛ በመንፈሳዊ ዓለም ላይ የምንናገራቸው ንግግሮች በሙሉ ወይም የእግዚአብሔርን መላእክቶችን ያንቀሳቅሳሉ ወይም ደግሞ የክፉውን ሀሳብ እንዲሰራ ያደርጋሉ። ጥሩ ያልሆነ ነገር ስንናገር እኔ እኮ ደካማ ነኝ፣ እኔ እኮ ማረባ ነኝ፣ በቃ እንዳረባ ስራልኝ ብሎ እንደፈቀድንለት ያክል ሰይጣን ያንን ቃል ይጠቀመዋል። ስለዚህ እኛ ደግሞ መልካምን ነገር ደግሞ ስንናገር ደግሞ እንደ እግዚአብሔር ቃል ደግሞ ስንናገር የቃሉን ድምፅ የሚሰሙ መላእክቶች አሉ። እነዚህ መላእክቶች ደግሞ መልካም መንፈሶች፣ መልካም ኃይሎች፣ መልካም ጉልበቶች ደግሞ እነሱ ደግሞ ቅዱሳንን ለማገዝ የተላኩ መናፍስቶች ደግሞ እኛን ለማገዝ ስለተላኩ ያንን ቃላችንን ይዘው ለማስፈጸም ይሮጣሉ፣ ይሰራሉ። ስለዚህ ፊታችንን ለመለወጥ ከዚህ በኋላ መልካም ነገር መናገር ይሁንላችሁ። መልካም ንግግሮች በሕይወታችሁ ላይ ይብዛላችሁ። መልካም ነገር ስትናገሩ የቃሉን ድምፅ የሚሰሙ መልአኮች መልካም ነገራችሁን ይፈጽማሉ። እግዚአብሔር ይባርካችሁ። ሳምንት በቀጣይ ፕሮግራም ስለምንገናኝ በዚሁ ሰዓት በሌሎች እንግዶችና እግዚአብሔርንም ሀሳብ ተጨማሪ መልእክቶችን ይዘንላችሁ እንመጣለን። እስከሚመጣው ሳምንት እግዚአብሔር ከእናንተ ጋር ነው። ተባርካችኋል።
Bible Covenant College የእግዚአብሔርን ቃል በግልጽነት መማር ይፈልጋሉ? በቃሉ ውስጥ ያለውን ጸጋና ቅባትስ መካፈል ይፈልጋሉ? በነፍሶ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ማግኘት ቢፈልጉ Bible Covenant College ን ምርጫዎ ያድርጉ። ኮሌጃችን በዲፕሎማ ለ1 ዓመት፣ በዲግሪ ለ3 ዓመት የሚቆይ መርሃ ግብር አዘጋጅቶ ተማሪዎችን መቀበል መጀመሩን በታላቅ ደስታ ያሳውቃል። ይህን ያውቃሉ? በኮሌጃችን የእውነትን እውቀት ማግኘት ብቻ ሳይሆን ጊዜውንም ይቆጥባሉ። የመማር ዕድሎችን ሰፊ ለማድረግም ክፍያችን ላይ ታላቅ ቅናሽ አድርገናል። ይምጡና ይመዝገቡ። በኮሌጃችን Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ የመጽሐፍ ቅዱስ አጠናን ዘዴ፣ የአዲስና የብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች፣ መለኮታዊ ጤንነትና ሌሎችም ይሰጣሉ። አድራሻችን ባልቻ ሆስፒታል ከፍ ብሎ ሶሊያና ህንጻ አጠገብ ሚራክል ቤተክርስቲያን ያለበት ህንፃ ውስጥ። Bible Covenant College።